ጋዜጠኛውን አግኝታ ሁሉንም ነገር አወጣጣችው። እናም ጋዜጠኛው ከሀ እስከ ፐ ያለውን ነገር በሙሉ ተናገረ። አይ የዚህ ሁሉ አቀናባሪ ወይዘሮ ባዩሽ እንደሆነች ስታውቅ ጥንቱንም እኔ አልወደድኳትም ነበር። ምን አይነቲቱ አረመኔና የማትረባ ሴትዮ ነች። በጣም ያሳዝናል። እንዴት የሰው ልጅ በጓደኛው ላይ እንደዚህ ያደርጋል? አብረው እየበሉ አብረው እየጠጡ በዚህ ልክ ክፋት ግን እውነት ለመናገር አይቼም ሰምቼም አላቅም። እኔ በተወለድኩበት ቦታና ሰፈር እንኳን እንደዚህ አይነት ነገር ሊፈጸም አይ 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 እያሉ እውነት ተጸጸቱ። እኔ እኮ ልጄን ተይ ብያት ነበር፣ ግን የኔ ልጅ ጭራሽ ከእናቷና ከባሏ እንዲሁም ከልጆቿ አስበልጣ የምትወደው ጓደኞቿን ነው። በጣም ያሳዝናል። እስኪ እንደው ማን ይሙት? እንዴት ነው ባዩሽ የዚህ ሁሉ አቀናባሪና ባዩሽ ደግሞ የኔን የልጅ ባል ትፈልጋለች ብሎ የሚያስበው ጭራሽ መስፍንን ጥንቱንም ምን ያልወደድኳትም ነበር ተይ ብያት ነበረ እያሉ በጣም ተናደዱ። እርግብ ምንም እንኳ ቢሆን የባዩሽ ተቀጣሪ ብትሆንም በአንድ ጎን ትንሽዬ መልካምነት ታሳያለች፣ አንዴ ደግሞ ክፉ እየሆነች ሀኒቾን እያወዘገበቻት ትገኛለች። እናም ሀኒቾ በድንገት ወደ ወይዘሮ ሜላት ቤት ስመጣ አያትዬቱም ስለነበረች ሀንዬ እንኳን ደህና መጣሽ እያለች በአፏ መደለልና ማስመሰሉን ቀጠለችበት። ከዛም አያትዬቱ በመደነቅና በመገረም ቆይ ታዲያ እውነት ሀኒቾ ናት የኔ የልጅ ልጅ፣ ግን ይቺ እርግብ የምትባለው እንዴት ነው በዚህ ልክ ሚስኪንና የዋህ ልትሆን የምትችለው? በእርግጥ መጀመሪያ ላይ አልወደድኳትም ነበረ። ስለዚህ እዚች ላይማ የሆነ አይነት ችግር አለ እንጂ የእውነትም ክፉና ያን ያህል አረመኔ ልጅ እንዳልሆነች እኔ ራሱ ገባኝ እኮ ትልቅ ሴትዮ አይደለም። እስኪ አመዛዝኔ እያለች ራሷን በራሷ ማብሰልሰል ጀመረች። እርግብ ሀኒቾ ወጥመዴ ውስጥ ገብተሻል፣ እንኳን በሰላም መጣሽ እያለች ራሷን በራሷ ማውራትና መደለል ጀመረች። በሌላ በኩል እንግዲህ እርግብ የአሜሪካው ባሏን እየለበለበችውና እያቃጠለችው ትገኛለች። ያው የምታቃጥለው በፍቅር ነው እንጂ መቼም በሌላ ነገር አይደለም። ሰላም ውድና የተከበራችሁ የህያብ ቤተሰቦች እንዴት ናችሁ? የህያብ YouTube channel ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ እንደቀጠለ ይገኛል። ዛሬማ ደስ በሚል ሁኔታና በሚያዝናና ሁኔታ መጥቷል። ተምቹ እንግዲህ አጎቱን አይ አጎት ተብዬው ከቶ የኔን ታሪክ ከየት ነው ያጠናኸው እያለ በባለፈው ላይ ተከታትሎ የባዩሽ ሰውዬ መሆኑን ስላወቀ አሁን ሊጫወትበት ሞክሯል። እናም እንግዲህ አጎቴ በቃ እኔ ጆሮንና ሁሉንም ትቼ ወደ አሜሪካ መሄድ እፈልጋለሁኝ ብሎ ሲያውጠጣ ምን ምን ለምን ቀረህ አላልክም ነበር እንዴ? አይ እንደዛ ማለት አይደለም፣ ነገር ግን የግድ ወደ አሜሪካ መሄድ አለብኝ። ስለዚህ ከሆነም እርግብዬን ይዤ እሄዳለሁ ብሎ ሲለው በጣም ተደነቀ። እና ምን ታስባለህ አጎቴ፣ process ኡን ቶሎ ብትጨርስልንና ምን አለበት ሲለው፣ አይ መጀመሪያ ግን እንግሊዘኛውን ለምድሃል እንዴ? አዎ እየለመድኩ ነው። በቃ እንደዛማ ከሆነ በጣም ደስ ይላል። በልመድና እንግዲህ ሁሉም ነገር ይሆናል እያለ አለው አጎቱ ዘሪሁን። ሁሉም ተመካከሩና አቶ ኖላዊ እንዲሁም ተምቹ ጆሮ ሁነው ተመካከሩና በቃ ዋናው ነገር እሱ የባዩሽ ሰው መሆኑ አይደለም። ስለዚህ እኛ ስለ ባዩሽ በጣም አካብደንና አጋነን እንነግረዋለን። ከዛ ባዩሽን ጠልቶ ወደኛ እንዲመጣ ማድረግ አለብን ብለው ሶስታቸውም ተመካከሩ።
እና የሆነና ያልሆነ ነገር እየነገሩት ጭንቅላቱን ሊያበርዙት እየሞከሩ ይገኛሉ። በሌላ በኩል ሀኒቾና ሰላምዬ፣ እኔ ምልሽ ሀኒቾ፣ ወይ ሰላምዬ፣ ለእርግብ እኮ የሆነ ነገር ተናገርኩ። ምን ተናገርሽ? ሲያቀብጠኝ በወንድ ልጅ መከዳትና መጎዳት እኔ ራሴ አውቀዋለሁኝ ደርሶብኛል ብዬ ነገርኳት። ምን እናስ ታዲያ? እናማ ያንን ነገር አጣርታ ልትደርስበት ትችላለች። ታውቂያለሽ እርግብና እኔ እውነት ለመናገር እሷም እኔን ለማቃጠል እኔም እሷን ለማቃጠል አንደኞች ነን እና ይሄን ነገር ወደ እናቴ እንዳትናገርብኝ እየፈራሁኝ ነው። ምን ባደርግ ይሻለኛል? እኔ እንጃ ሰላምዬ፣ ግን ይሄን ሰሞን እኔ በተለይ ያ ልጅ ሳይመጣ ቀርቶ በባለፈው ካዋረዳት ወዲህ እንዲህ እኔ እንጃ፣ ለእኔ ግን መልካምና ጥሩ ልጅ ሆና እየታየችኝ ነው። ምን? አዎ። አይ ሀኒቾ ጭራሽ አንቺንም በደካማ ጎንሽ ገብታ እየበረዘችሽ ነው ያለችው አይደል? ትሰሚኛለሽ? እኔ ግን በፍጹም ይች ልጅ ላምናትም አልችልም። እናም እህቴም ደሜም እንዳልሆነች በደንብ ገብቶኛል። ነገር ግን ወንድሜና እኔ እቅዳችን እስከሚሳካ ድረስ ነው። እንዴ ቆይ ደግሞ ያ እቅድ ምንድን ነው? እሱ ይብራብሽ ሀኒቾ፣ አንቺ ምንም ሆነ ምንም አይገባሽም። ምክንያቱም አንቺ የከተማን አኗኗርና በተለይ የሸገርን አኗኗር በደንብ ስላለመድሽው ምንም አልፈርድብሽም። አንድ ማወቅ ያለብሽ ግን እኔ ከምንምና ከማንም በላይ እንደምወድሽ ብቻ ነው ስትል ከዛ ሀኒቾ በመገረምና በመደነቅ እሺ በቃ እናንተ ያላችሁት ይሁን እንግዲህ እኔ ምን ማድረግ እችላለሁኝ አለች። ሀኒቾ ከራሷ ጋር ውዝግብ ውስጥ ገብታለች። ቆይ እኔ ግን ስለ እርግብ የተናገርኩት ነገር ትክክል ነው ወይስ ደግሞ እያመመኝ ነው? ምክንያቱም ፎቶዬና መስቀሉ የራሴ እንደሆነ በደንብ ጠንቅቄ ነው የማውቀው። ከዛ ግን ደግሞ ልጅቷ እንዴት ነው ጥሩና የዋህ ልጅ መስላ የምትታየኝ? እንደውም ተጠቂ እንጂ አጥቂ የማትመስለኝ። አምላኬ ሆይ ምን እየተካሄደ እንደሆነ ለምንድን ነው አብርተህ የማትነግረኝ? እያለች ከራሷ ጋር በጣም ትጣላለች። እናም እንግዲህ በሚገርም ሁኔታ ሀኒቾ ግራ ተጋብታለች። በሌላ በኩል ምላሴ እርግብ ቆይ ደርስብሻለሁኝ፣ ምክንያቱም ለካንቺ ሀብትና ንብረት እንደምትፈልጊ ገና ሁን ነው ጠንቅቄ ያወቅኩብሽ። በባለፈው ስለ እኔ ህይወት ፍቅረኛ አለ ሆይ እያልሽ እኔን ጠጋ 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 ለካስ ይሄን ጠጋ ጠጋ ያለችኝ ከኔ የሆነ ነገር ለመውሰድና እኔን ለማማለል ነበር እንዴ? በቅጽበት ያ ፍቅረኛዋ ባይመጣ ኑሮ ሆ አምላኬ ምን እየተካሄደ ነው እያለች ማሰብ ጀመረ ማሰብ። ምላሴ ግን በጣም የሚገርመውና የሚደንቀው ሀኒቾና ጆሮ አሁን በፍቅር ስምጥ እያሉ ይገኛሉ። አቶ ኖላዊ እኔ የምላችሁ ቆይ እናንተ ልጆች ግን እናንተ ልጆች መካከል ምን እየተካሄደ ነው ያለው? እንዴ ምን ይካሄዳል? ፋየው አይ አላማረኝም። ምክንያቱም እንደ ክፉ ባልና ሚስት ትጨቃጨቃላችሁ ጧት ማታ፣ ደግሞ በዛ ላይ ትዋደዳላችሁ። እሷ እኮ አየህ እሷ ፊት እንደማትመጣ ስለምታውቅ ምግብ ሰርታለህ ሄደች። አዎ ሀኒቾ እኮ ትለያለች። እና ታዲያ ምን ተካሄደ እስኪ ንገረኝ ብሎ ሲለው ምን ይካሄዳል? ይሄ ተምቹ ነዋ። እስኪ ተመልከት፣ ያኔ አንተ እኔና ያ ዘሪሁን ተብዬው ያቀርነውን እቅድ እሱ እኮ አበላሸብን። እውነት ማኛለህ ጆሮ፣ አንድ ቀን ጓደኛህን ብታጣው ምን ይሰማሃል? እስኪ ንገረኝ። እንዴ ምን አይነት ጥያቄ ነው? በጣም ነዋ የሚሰማኝ። እኔ እኮ በጣም ነው የምወደው ተምቹን፣ ነገር ግን በጣም ልቤን ሰብሮታል። አየህ የሚወድ ሰው እኮ ልብህን ሊሰብረው ይችላል፣ ብዙ ነገር ሊናገርህ ይችላል። ነገር ግን አንተ የይቅርታ ልብ ሊኖርህ ይገባል። ካልሆነ ግን የት ላይ ነው ጓደኝነቱ? ጆሮ ነገ አንድ ነገር ሆኖ ከሚጸጽትህና ምነው ያኔ ይቅርታ አድርጌለት በነበር ብለህ ከምትጸጸት አሁን ላይ ይቅርታውን ተቀበለው። በቃ ሰው ሆኖ የማይሳሳት የለም እኮ። ደግሞ ፍቅር ነው። ምን ልታደርገው ትችላለህ እንዴ? ለምን ወደድክ እኮ አይባልም። በቃ ሌላ መንገድ እንፈልጋለን ሲለው እንዴ አንተ እውነትህን ይቅርታ አረክለት እንዴ father? ለምን አላደርግለትም? እና ታዲያ አባትነቴ እምን ላይ ነው እስኪ ንገረኝ አለው። ወይኔ ግን በጣም ይገርማል። አንተ ግን ሁሌ ትለያለህ ፋየው አለው። አይ ምን ላርግ ብለህ ነው እንግዲህ አባትነት ማለት እንደዚህ ነው፣ ብዙ ሚስጥር አለው ብሎ ሲለው እሺ በቃ ወደ ተምቹ ሲደውልለት ተምቹ እንግዲህ ፍቅሩን እያጣጣመና ጭራሽ አስገድዳ ልደፍረው ስትል በጆሮ አማካኝነት ከመደፈሩ አመለጠ እንጂ እርግብ ምኝታ ክፍል ወስዲያ ጉድ ልትሰራው ነበር። ወይ ጉድ! እውነት እኮ ያሳዝናል። ግን ሴት ልጅ በዚህ ልክ አይ ወግና ባህላችን ተበላሸ። ብቻ ግን ያሳዝናል። አንቺ ምን እያደረግሽ ነው? ጭራሽ እገዛ ቤትሽ ውስጥ ጭራሽ እነማዘር ፊት በይ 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 አሁን መሄድ አለብኝ ብሎ ትቷት ሄደ። ከዛን በቃ በሌላ ጊዜ ቢሆን ይሻላል። ያም ደግሞ እውጭ ነው እንጂ እቤት አይደለም። ምንሽ ነው ግን እርግብ ብሎ ተናዶባት ሄደ። ከዛ ጆሮን ደውሎ ምን ነው እስከ ዛሬ ሳባብልህና ይቅርታ ስጠይቅህ የት ነበርክ? አሁን ትዝ አልኩህ አልፈልግህም ብሎ ሲለው እባክህ መገናኘት አለብን ካልሆነ ግን እኔ ራሴ እመጣለሁ ብሎ።